የጦር ኃይሎች ጠቅላይ ኢታማጆር ሹም ፊልድ ማርሻል ብርሃኑ ጁላ አማራ ክልል ባህር ዳር ሄደው የልማት ስራዎችን ጎብኝተዋል። ይሄ ጉዳይ እንደ ጉድ ይተነተናል። I don't know፣ እዚህ ቲክቶክ ላይ፣ social media ላይ የምታዩቸው የአማራ ፖለቲከኞች በምን ጉዳይ እያወሩ እንደሆነ አላቅም። በምን ጉዳይ አየሩን busy አድርጎት እንደዋሉ አላቅም። ምን ጉዳይ ሲናገሩ እንደሚውሉ አላቅም። ይተነትናሉ፣ ግን መሬት ላይ ያለውን ችግር፣ የማህበረሰባቸውን ችግር እለት እለት በአግባቡ እየተነተኑ እንዴት ከገቡበት ችግር ሊያወጧቸው እንደሚችሉ የመፍትሄ አቅጣጫ እያስቀመጡ እንደዛ ነው የሚነግሯችሁ ወይስ ይሰዳደባሉ? መሬት ላይ ያሉ ልጆች ይታዘቧቸዋል። በነገራችን ላይ መሬት ላይ ያሉ የአማራ ልጆች መታዘብ ብቻ ሳይሆን በጣም ያዝኑባቸዋል። ማዘን ብቻ አይደለም፣ በጣም ይጠየፏቸዋል። ቁም ነገር በጣም ነው የሚጠየፏችሁ። ምክንያቱም ምንም ከእናንተ ከአብዛኞቻችሁ ምንም የሚያገኙት ሀሳብ የለም። እነሱ እዛው የሞት ቀጠና ላይ ነው ያሉት። እናንተ ሶፋ ላይ ቁጭ ብላችሁ እንካ ሰላምታ ነው የምትለዋወጡት። ሀሜት ነው። እንደዚህ አረከኝ፣ ዳምጤ ቤት ገብተህ ዘለፍከኝ ነው፣ እንትና ቤት ገብተህ በአሽሙር ወጋኸኝ ነው፣ እንትና እንደዚህ ነው። ደግነቱ ያው መሬት ላይ ያሉት እንትን ይላሉ፣ ያውቃሉ፣ ያያቸዋል። የሆነ ነው። የፊልድ ማርሻሉ ጉብኝት ምን አይነት እንድምታዎች ይኖሩታል? እሱን በወፍ በረር ነግራችኋለሁ። ኦሮሚያ ክልል ሰልፍ ተደርጓል። እንደምታውቁት ኦሮሚያ ክልል ላይ ይሄ ሰልፍ መረረን የሚሉ የኦሮሞ ብሔር ተወላጆች ያደረጉት ሰልፍ ነው። ይህም ጉዳይ እንደ ጉድ ይተነተናል፣ ይበለታል። ኢትዮጵያ ምድር ላይ እስካለህ ድረስ ሀገሬ ላይ ያለ ነገር ሁሉ ከጥግ እስከ ጥግ ለጉድ ይተነተናል። የማንም ፍቃድ አይጠይቅም። መሬት ላለው ሕዝብ ይከበራል። ከዛ በተረፈ ግን ፖለቲካው ይተነተናል፣ ችግር የለውም። እንደውም ከዚህ በኋላ እኔ የአማራን ጉዳይ በስልጤዎች፣ የትግሬን ጉዳይ በኦሮሞዎች፣ የኦሮሞን ጉዳይ በአማራዎች፣ የጋምቤላን ጉዳይ በከምባታዎች ነው ማስተነትነው። ምን ይመስላል? አዲስ እስኪ ከለመድነው ደግሞ አዲስ style ደግሞ እስኪ እንውጣ። ምን ይመስላችኋል? ሌላው የማዕድን ሚኒስቴር የሚባል ታውቃላችሁ? በሚኒስቴር ደረጃ የተቋቋመ ነው። የማዕድን ሚኒስቴር ሲባል ሰምታችኋል? የማዕድን ሚኒስቴር ሲባል ሰምታችኋል? የማዕድን ሚኒስቴር ሰምታችኋል? የማዕድን ሚኒስቴር አደገኛ ቢዝነስ ነው የሚሰሩት። አደገኛ ቢዝነስ ነው የሚሰሩት። እኔ እኮ ታሳዝኑኛላችሁ እናንተ። ቀኑን ሙሉ አማራዬ፣ ኦሮሞዬ፣ ትግርዬ ምናምን ትላለህ። እናትህ አባትህ ዋጋ በከፈሉላት ሀገር ላይ ግን ምንም በቀን 5 ብር አታገኝም። ታገኛለህ? በቀን 5 ብር ታገኛለህ? ጎሮሮ ይደርቃል፣ ውሃ የሚገዛልህ የለም። ስለነሱ አንዳንዶቻችሁ ደግሞ ቲፎዞ እንትን ብላችሁ ከእናንተ አብራክ ስለወጡ ብቻ ጀግና ነህ የእኛ ነህ ምናምን ትላለህ። ሰውየው በኪሱ በአንድ ጀንበር ሚሊዮን ዶላሮችን ይከታል። እነዚህ የማዕድን ሚኒስቴር ሰዎች በአንድ ቀን በአንድ ጀንበር ሚሊዮን ዶላሮችን ይከታሉ። እንዴት ነው የሚከቱት? ከሚከቱት ብር ግን ያካፍሏቸዋል? ይደርሳል። እኔ እንደዛ ነው። እኔ እኮ አእምሯችሁን እኮ ነካ ማድረጉ አውቄ ነው፣ እንድትነቁ ነው። ይሄ ቢያንስ አእምሯችሁ ላይ የታሰረው ብሎን እንደው ትንሽ ቢላላ ብዬ ነው። ለቀጣይ ትውልድ፣ ከዚህ በኋላ ከኛ በኋላ ለሚመጡ ትውልዶች የኛ አእምሯችን ላይ የታሰረው ብሎን ላልቶ እንኳን ቢያንስ ላልቶ እነሱ እንኳን ፈታተው ሌላ ማርሽ ቀይረው ሌላ አንድ መንገድ ቢከተሉ ብዬ ነው የማላላት ስራ ምሰራው እንጂ አይ ነው በአንድ ጀንበር ላደርገው የማልችለው ነገር እንዳልሆነ አውቃለሁ። እሺ፣ ተወልደን ነፍሳችንን ባወቅንባት፣ እትብታችን በተቀበረባት፣ እናት አባቶቻችን ዋጋ በከፈሉልን ሀገራችን ላይ እነዚህ የብልጽግና ባለስልጣናቶች የማዕድን ሚኒስቴር ሰራተኞች በአንድ ጀንበር ሚሊዮን ዶላሮችን ይከታሉ። እንዴት ነው የሚከቱት? ማን ነው መከታቹ? ማን ነው የሚከተትለት? እንደ ጉድ ይተነተናል። እንደ ጉድ ይተነተናል። ይህም ጉዳይ እንደ ጉድ ይተነተናል። አማራ ክልል የፋኖ ኃይሎች በተቆጣጠሩባቸው ቦታዎች ላይ የመንግስት ሰራተኞች ደሞዝ እየተከፈለን አይደለም ብለዋል። ድምጻቸው ይሰማል። ቅሬታ አሰምቷል ለክልሉ መንግስት። የክልሉ መንግስት ደግሞ አልከፍልም ብሏቸዋል።
ይህም ጉዳይ መተንተን ያለበት ይመስለኛል። እንደ ጉዳይ ይተነተናል። እሺ፣ ወደ ትንታኔው ከመሄዳችን በፊት እናንተ ግን እንዴት ናችሁ? ለጤናችሁ አማን ናችሁ ወይ? ዛሬ ስንት አይነት ፖለቲካ ስትሰሙ፣ ስንት አይነት ትንታኔ ስትሰሙ ዋላችሁ ነው ወይስ እኔ ጋ ነው ፖለቲካ ለመስማት የምትመጡት? ስለ አማራ ምን አገባህ? ይህን ጥያቄ በአካል ጠይቀኝና ሁለት መንጋጋን በእጅ ስሰጥህ ትናገራለህ። ሄደህ ለዘር ማንዘሮች አይ በእውነትም ያገባሃል ትላለህ። ይህን ጥያቄ እንጂ በ comment በምናምን ሳይሆን በአካል ጠይቀኝና ሁለት የግራና የቀኝ መንጋጋን በእጅ ስሰጥህ፣ እኔ እንደዛ ነኝ። በነገር ላይ ይሄ ዝም ብዬ እኔ እንትን ምናምን አይደለም፣ እንደዛ ነው የማደርገው። ግልጽ ነው። ግልጽ ካልሆነ ደግማለሁ። አንዳንድ ንግግሮችን ደግማለሁ። ችግር የለውም፣ ችግር የለውም። አንዳንድ ንግግሮችን ደግማለሁ። አንዳንድ ሰው መንጋጋው ሲመታ ነው የሚገባው እንጂ በ comment ምናምን ጽፈልኝ መልሼ ምናምን አይደለም። My friend፣ ጊዜ ያላጣውን እዛ። እሺ፣ ካናዳ እንዳትሞክረው። ችግር የለውም፣ ችግር የለውም። ካናዳ በሞክረው ካናዳ deport ብደረግ ወደ አሜሪካ ሄዳለሁ። ወደ አሜሪካን ሄዳለሁ። አሜሪካ deport ሊያደርጉኝ ቢፈልጉ ወደ Europe ሄዳለሁ። Europe deport ሊያደርጉኝ ቢፈልጉ ወደ አፍሪካ ሀገር ሄዳለሁ። ምንም አማራጭ ደግሞ ከጠፋ ወደ ሀገሬ እገባለሁ። ሀገሬ ትኑር። መንግስት ይመጣል፣ መንግስት ይሄዳል። የሁላችንም ዞሮ መግቢያችን ግን ሀገራችን ትኑርልን። የዞሮ መግቢያችን እግዚአብሔር ከክፉ ይጠብቃት ሀገራችንን፣ ህዝቦቻችንን፣ ህዝቦቿን እግዚአብሔር ከክፉ ይጠብቅ። ለዛ ነው የትም ዙር የትም ሂድ ሀገርህ ግን ትኑርልህ። ሀገሬን እግዚአብሔር ይጠብቅልኝ። እሺ፣ ሌላ ጥያቄ አለ። የአማራ ፖለቲካ ችግሩ ምንድን ነው ይለኛል። ይሄ በጣም ወሳኝ ጥያቄ ነው። ብነግርህ ግን ትንታኔውን ለመረዳት ዝግጁ ነህ ወይ? ወይስ ብቁ ነህ? እርግጠኛ ነህ? እርግጠኛ ነህ? ቢያንስ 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 የመጀመሪያ የትምህርት ደረጃ high school ጨርሰሃል? በፖለቲካው ላይ በትንሹ የ5 የ6 ዓመት ልምድ አለ ወይስ የማክሰኞ ተንታኝ ነህ? እኔ እነግርሃለሁ፣ ችግር የለውም። ግን ለመረዳት ዝግጁ ነህ? የምናገረውን ንግግር ይገባሃል? እኔ እነግርሃለሁ፣ እኔ ችግር የለውም፣ ጽድት አድርጌ እነግርሃለሁ። የአማራ ፖለቲካ ችግሩ ወይም ደግሞ ምንድን ነው የታዘብከው ካልከኝ እነግርሃለሁ። የስፖርት ጋዜጠኛ ነህ አሉ። አዎ፣ ስፖርት፣ መዝናኛ። በነገራችን ላይ ድሮ ሚዲያ ላይ በምሰራ ሰዓት ከኔ ጋር አብረው የሰሩ ሰዎች ይነግሯቸዋል። ብዙ ፕሮግራም ነበር የምሰራው። ስፖርት አነባለው፣ መዝናኛ እሰራለው፣ ፖለቲካ ዜና አነባለው። ይሄ የሆነ ትንግርት የተሰኘ ፕሮግራም አለ። ድንቃ ድንቅ ነገሮችን እሱን ስንሰራ ነበረ። All in one ነበርኩኝ። ቴዲ ድምፅህ ይቆራርጣል። ድምፄ ይቆራርጣል። ድምፄ ይቆራርጣል። ድምፄ ይቆራርጣል። Okay፣ ታማኝ ሰዎች ድምፅህ አይቆራረጥም ምናምን ብለውኛል። ምንድነው ጥያቄ ጠይቀኝ? ምን ነበር? አማራ ፖለቲካን እንዴት ታየዋለህ? የአማራ ፖለቲካ ምንድን ነው የታዘብከው ነገር ነው ያለኝ። ልዩ ጥያቄ ምንድን ነው? ይህን ብዙ ጊዜ ተናግሬዋለሁ። በአጭር ለመናገር ያህል የአማራ ፖለቲካ ውስጥ እኔ ከምነግርህ ከዚህ ትንታኔ ውጭ የለም። ከዚህ ትንታኔ ብትፈርጥ ብትነሳ ምንም የለም። የአማራ ፖለቲካ ውስጥ ሶስት አይነት ሰዎች አሉ። ይሄን ካላወቅ አእምሮህ ላይ ብቻ ሳይሆን ዓይንህ ላይ በቦክስ ተመታሃል ማለት ነው። ዓይንህን ገልጠህ ካየህ ሶስት አይነት ሰዎች አሉ። ከሌላ ብሔር ተወልደው የተወለዱበትን ብሔር ቋንቋ መናገር ስለማይችሉ፣ የተወለዱበትን ብሔር ፖለቲካ እናራምድ ቢሉ መናገር ስለማይችሉ በቃ ግግም ብሎ አማራ ነን ብለው የገቡ አሉ።
እነዚህ ሰዎች end goal ኣቸው ምንድን ነው ካልክ አማራዬ አማሩ ከአማርነት ምናምን ይለሃል። አመልማለ ጉሜ ያስጨፍረዋል። ከዛ በኋላ ሚዲያ ልንከፍት ነው ይለሃል። ገንዘብ አምጣ ይለሃል። መጨረሻ ላይ አንተ ተበጣጠስክ፣ ሞትክ፣ ምንም ችግር የለውም። ወደ ወጡበት እነሱ የሜዳ ሁለት አማራጭ አላቸው፣ ይሄዳሉ። ጥርግርግ አድርገው ተጫውቶብህ ማለት ነው። እኚህ ሰዎች ግን ሲመጡ ከአንተ በላይ አማራ መስለው ነው የሚመጡት። በነገራችን ላይ ከሌላ ብሔር የሚመጡ አማራ ነን ብሎ የሚመጡ ሌሎች ፖለቲከኞችን አይታችሁ ከሆነ ከትክክለኛ ከአማራዎች በላይ አማራ መስለው ነው የሚመጡት። እንዳጠረጥሯቸው ሆኖ ማለት ነው። መጽሐፍ ቅዱስ እውነተኛውን ነቢያቶች እንኳን እስኪያስቱ ድረስ ሐሰተኛ ነቢያቶች ይነሳሉ ይላል። እነዚህ ሰርገው የሚገቡ ከሌላ ብሔር የሚገቡ ሰዎች ትክክለኛ አማራዎችን ራሱ በቃ ጸጥ እስኪያሰኙ ድረስ ግር በቃ አፋቸውን እስኪያስይዙ ድረስ አማራ ነው የሚመጡት። ለጥርጣሬ ዚሮ ክፍተት እንኳን አይፈጥሩባችሁም። ምነግራችሁን ነገር እዚህ አይናችሁን ከገለጣችሁ የምታዩት ነገር ነው። የመጀመሪያዎቹ እነዚህ ናቸው። ምንድን ነው ያልኩት? ይህን ቤተ ግድግዳ ላይ ለጥፈው ጻፈው። ከሌላ ብሔር ተወላጆች ናቸው። የወጡበትን ማህበረሰብ ግን ፖለቲካ ውስጥ እንግባ ቢሉ ቋንቋን አይችሉትም። ለምሳሌ ከኦሮሞ እናትና አባት ወይም ደግሞ ከኦሮሞ አብራክ የተወለደ አንድ ፖለቲከኛ ወይ ከጉራጌ የተወለደ ሊሆን ይችላል፣ ወይ ከትግራይ የተወለደ ሊሆን ይችላል። ፖለቲካ ውስጥ የትግራይ ፖለቲካ፣ የኦሮሞ ፖለቲካ፣ የጉራጌ፣ የስልጤ ውስጥ ልግባ ቢሉ ቋንቋውን አይችልም። It's all about ቋንቋ አይደል? At the end of the day ቋንቋ ነው። ከተማ ተወልዶ ያደገ ሊሆን ይችላል። ቋንቋውን መናገር ስለማይችል ያለው ብቸኛ አማራጭ ምንድን ነው? አማራ ፖለቲካ ውስጥ መግባት ነው ማለት ነው። አማራ ነኝ ብሎ ይገባል። አንድም የሚገባው ቋንቋ አማርኛ ስለሆነ ነው፣ አፉን ስለፈታበት ነው። ሁለትም ደግሞ target አለው። ይገባል ይገባል፣ ወይ ገንዘብ ይሰበስባል፣ ወይ የዕለት ጉርሱን ያገኛል፣ ወይ ቤተሰቦቹን ይመራበታል። በጣም ያን ያህልም ደግሞ እንደምትታጠቡ ደግሞ ሲገባው ደግሞ የሆነ ፕሮጀክት ያመጣላችኋል። ይህም ፕሮጀክት ደግፉ፣ እርዱ ይላችኋል። እኛ እንትን ብለናል ምናምን ምናምን ብሎ ይህን ይዘው የሚገቡ አሉ። ሁለተኛ ይሄ ረቂቅ ህዝብ ጥሞናው መሰለብ አለበት። ጥሞናው ለመሰለብ አጀንዳ ይዘው አማራ ነን ብሎ የአማራ ትግል ውስጥ የገቡ አሉ። አማራ ሳይሆኑ ቋንቋ የሚደበላልቁ አሉ። ምክንያቱም የአማራ ብሔር ተወላጆች በጋራ ቁጭ ብሎ ጥሞናቸው ተመልሶ ቁጭ ብሎ ያወሩ ሰዓት ለውጥ ማምጣት ይችላሉ። ብዙ ብዙ ነገር ይደግፋቸዋል። በታሪክ አጋጣሚ ብዙ ብዙ ነገሮችን ቢጠቀሙ አይናቸው ቢገለጥ በኢትዮጵያ ፖለቲካ ለውጥ ማምጣት የሚችሉ dynamic የሆነ ጭንቅላት ያላቸው ናቸው። እውነት ለመናገር ሙዚቃ ውስጥ አሉ፣ ሃይማኖት ውስጥ አሉ፣ ፖለቲካ ውስጥ አሉ፣ ስነ ጥበብ ውስጥ አሉ። ከባሌ እስከ ቦሌ፣ ከወለጋ እስከ ቦንጋ ተበትነዋል። የብዙ advantage አላቸው። ተሰብስበው በጋራ ካወሩ ብዙም ሳይቆይ ለውጥ ማምጣት ይችላሉ። ብዙ ነገሮችን በአንድ connect ማድረግ ይችላሉ። ይሄ እንዳይሆን አጀንዳ ተሰጥቷቸው ትግል ውስጥ የገቡ አሉ። ቋንቋ ለመደበላለቅ ማለት ነው። አሁን ይህን ስናገር comment ላይ የሚጽፉትን በማየት ትረዳላችሁ። አሁን የምናገረው ንግግር ያለ ነው አይደል? እናንተ እያያችሁ ልብ ያላላችሁት ነገር ነው። እና እነማንን እየነካው እንደሆነ አላውቅም። እነማን ትክክለኛ እንትናቸውን እየነካው እንደሆነ አይገባኝም። ግን comment ኣቸውን ሳይ ይገባኛል፣ አውቃቸዋለሁ። Comment ኣቸውን ሲጽፉ ሳይ። ሁለተኞቹ እነዚህ ናቸው። ሶስተኞቹ ትክክለኛ አማራ ልጆች አሉ። ትክክለኛ ህዝቡ ከገባበት ችግር ለማውጣት ቀን ማታ የሚለፉ፣ ህዝቡ ጠላት እየበዛለት እንዲሄድ ሳይሆን ጠላት እየተቀነሰለት ጥቅሙና ፍላጎቱ እንዴት መከበር እንዳለበት ጥንቅቅ አድርገው የሚያውቁት ትክክለኛ የአማራ ፖለቲከኞች አሉ። ችግሩ ምንድን ነው? ትክክለኞቹ ተደፍቀዋል። መደፈቅ ሳይሆን በቁጥር ተበልጧል። አሁን ድምፁ የሚጮኸው እነዚህ ሰርገው የገቡና ሰርገው በገቡና አጀንዳ ይዘው በገቡ ልጆች ሚዲያው ጩኸቱ ስለበረከተ ትክክለኞቹ የአማራ ልጆች ቢጮሁም ያን ያህል ድምፃቸው እንደነዛ ጎልቶ አይወጣም። ግልጽ ነው። ይሄ አሁን የምናገረው ነገር ልብ አላላችሁ? የተናገርኩት ንግግር ላይ ስህተት አለበት? አንዳንድ ያላያችሁም የሆነ guest ላይ ትክክለኛ አማራ ልጆች ቁጭ ብሎ እያወሩ እያለ በሀሳብ አንድ ሆነው እያወሩ እያለ እውነት ለመናገር እኮ ግራ ገብቷቸዋል። ትክክለኛ አማራ ልጆች እኮ ግራ ገብቷቸዋል። እየሆነ ያለው ነገር ግራ ገብቷቸዋል። የሚያውቁት ባህላቸው፣ የሚያውቁት ለዛቸው፣ የሚያውቁት ጥበባቸው እንደደፈረሰ something wrong እንደሆነ ያውቃሉ። አንዳንድ ጊዜ አማራ ባልሆኑ ወይም አጀንዳ ይዘው በገቡ ብዙ ሰዎች ያሉበት guest ላይ ይቀመጣሉ። ትክክለኛ አማራ ልጆች የአማራን ሕዝብ ፍላጎትና ጥቅም መናገር ሲጀምሩ እነዚህ ሰርገው በገቡና አማራ ሳይሆኑ አማራ ነን ብሎ በገቡ ልጆች ይዋከባሉ፣ ይሰደባሉ። ውጣ ውጣ ውጣ፣ ብአዴን እንትን ውጣ ውጣ ውጣ፣ አስወጣ አስወጣ፣ አውርዶ አውርዶ ይባላሉ። እና ብዙ ጊዜ ትክክለኛ አማራ ልጆች ከ guest ላይ እንኳን ሲወርዱ ትታዘባላችሁ። So ይሄ እንዴት ነው ሊስተካከል የሚችለው? መፍትሄ አለው፣ መፍትሄ አለው። መፍትሄውን ችግሩን ካወቃችሁ መፍትሄውን እናንተ ታሰምራላችሁ። አንተ አማራ ነኝ ብለህ ታስባለህ ወይ? በፍጹም አማራ አይደለሁም እኔ። አማራም፣ ጉራጌም፣ ትግሬም፣ ስልጤም፣ ወላይታም፣ ሀዲያም፣ ከምባታም ምንም አይደለሁም እኔ። እኔ ነገድ ነኝ። እኔ የማንኪያ ነገድ ነኝ። የማንኪያ ነገድን የነካ ሰዓት እዛች ምድር ላይ ቆለጥ ይዋደቃታል። I'm sorry ለዚህ ንግግሬ። እኔ የማንኪያ ነገድ ነኝ። አንድ የማንኪያ ነገድ በተነካ ሰዓት ጦርነት ነው ማነሰው። ግልጽ ነው። እኔ የማንኪያ ነገድ ነኝ። እሺ፣ ሌላ ጥያቄ አለ? እሺ ቴዲዬ እናድርግላቸው ብለህ ነው። እሺ ምን እናድርግ? አይ ነው አይ ነው አይ ነው፣ ግራ እንዳጋባችሁ ይገባኛል። ግራ ገብቷችኋል። እሺ፣ የጭልፋ ነገድ ይጥፋ ብሎ ከመጡብስ ያን ጊዜ የማንኪያ ነገዶች ለማይቀረው ትግል ተዘጋጅ እንላለና። ትንሽ ነን፣ በቁጥር ትንሽ ነን። አይናችን brown ነው፣ አይናችን ድፍርስ ነው። ብዙ ጊዜ የማንኪያ ነገዶች አይናችን brown ነው፣ ድፍርስ ነው። አፍንጫችን ሰልካካ ነው፣ ቁመታችን ረጅም ነው። በጣም ደፋሮች ነን። በጣም በዛ መጠን ትሁቶች ነን። ሰው አንነካም። እንዲህ ያሉ ሰዎችን ካያችሁ የማንኪያ ነገዶች ናቸው። ግን አሁን በውስጥም ከውስጥም ከውጭም በሚደርስብን ጫና ቁጥራችን እየተመናመነ መጥቷል። ቁጥራችን እየተመናመነ ስለመጣ ዘር መተካት ይኖርብናል። ለዛ ነው ሶስት አራት ማግባት አለብን የምንለው። ቁጥራችን በሴራ በሚሰራብን ሴራ ቁጥራችን እየተመናመነ መጥቷል። Tap tap, copy link, share እያደረጋችሁ ክቡራትና ክቡራን ቀለል ቀለል ያሉ ጨዋታዎችን እያዋዛው ልነግራችሁ ጥረት አደርጋለሁ። ቴዲ ሀዋሳ የቴሌግራም ቻናሌ ነው። በኢትዮጵያ ውስጥ ምን እየተከሰተ ነው የሚሉ ፖለቲካዊ ጉዳዮችን መስማት ማንበብ ለምትፈልጉ እሁድ እሁድ ነው live የምገባው። ትክክለኛ የ live ሰዓቴ እሁድ እሁድ ነው። እሁድ ስገባ ዋና አጀንዳዎች ምንድናቸው የሚሉትን ምጽፈው በዛ ነው። ሀገሪቷ ላይ የሚሆኑ ክስተቶችን የማሰፍረው በዛ ነው። ቤተሰብ ያልሆናችሁ ስልኮቻችሁን አውጥታችሁ፣ I know ብዙ የ fake account ኦች አሉ። የኔ ግን ከ I think 3800 ያለው ነው ቤተሰብ። እዛ ላይ ስልኮቻችሁን አውጥታችሁ ቴሌግራም ቻናል ቤተሰቡን እዚህ ውስጥ ያላችሁ በሙሉ የፖለቲካ ወሬ የምትወዱ ስለሆናችሁ፣ ፖለቲካን ስለምትወዱ፣ እኔንም የምትወዱም ስላላችሁ፣ ያው ብትወዱኝም ባትወዱኝም አላችሁ ብዬ አስባለሁ። የሌላችሁ ግን እዛ ላይ ግቡ። ይሄን ነው ማደርገው። ሌላ ጥያቄ አለ ወይ? አንድ ወንድ ልጅ ከአንድ ሴት ጋር ምን ያህል ጊዜ ደቂቃ መቆየት አለበት ይላል። I think የተቸገረ ወንድም ይመስለኛል። ምንም እንኳ ፕሮግራሙ ፖለቲካ ቢሆንም ቅሉ ፖለቲካዊ ጉዳዮችን እያዋዛው ለመናገር የመጣው ቢሆንም ቅሉ መሀል መሀል ላይ ግን እንዲህ ያሉ ችግሮች የገጠማቸውን ወንድሞች በቻልኩትና በደረስኩበት ልክ ሀሳብ ለመስጠት እገደዳለሁ። ወንድሜ ሳትፈራ ሳትሸሽግ እንደዚህ አይነት ጥያቄ ስላነሳ እንደ እውነቱ በርታ፣ ይገባኛል። ከጥያቄ እንደተረዳሁት ገና የውስጥ ሱሪዋን ስታወልቅ ነው መሰለኝም እንትን የምትለው። ግን እኔ እንግዲህ ካነበብኩት፣ ጥበበኛ ሰዎች ሲናገሩ እንደሰማሁት፣ I don't think አልጋ ላይ መቆየት 30 ደቂቃ፣ 40 ደቂቃ ምን እሱ አይመስለኝም የሴትን ልጅ ልብ እንድታገኝ የሚረዳ። ሽንት መሽኛ ስላነሰ ስለረዘመ I don't think እንደዛ አይደለም። እሱ ዝም ብሎ ምንድን ነው የፋራዎች ትንታኔ ነው። ሸቀጤ ትልቅ ስለሆነ ሴት ልጅ በቃ የኔ ያደርጋታለሁ ሴት I don't think እንደዛ አይመስለኝም። የመጀመሪያው ነገር ሴት ልጅ ከ80 እስከ 90% የሚሆነውን የምትጨርሰው በንግግርህ ነው። አንተን ትወድሃለች ወይ ጥያቄው። አንተን ትወድሃለች ወይ? አንተን ስታገኝ፣ ስታወራ፣ ስታጫውታት ያን እርግጠኛ መሆን መቻል አለብህ። ይህን እርግጠኛ ከሆንክ ቢያንስ ቢያንስ semi final አልፈሃል ማለት ነው። ሌላውን ታግዛለች። ብቻ ትውደድ፣ እንደምትወደህ እርግጠኛ ሁን እንጂ ገና ለገና ሴትን አስደስታለሁ ብለህ ያለ ቁምጣ አድገህ እንትን ብትል ከማስጨነቅ ውጭ ምን የምታደርገው ነገር የለም። ከዛ ባሻገር እንግዲህ ከእሷ ጋር ግልጽ ውይይት ያስፈልጋል ብዬ አስባለሁ። በግልጽ መነጋገር it's okay, it's okay። እንትን ስንጥር ልታክልም ትችላለች። I don't know፣ ግን ከእሷ ጋር በግልጽ የመነጋገር ሴቶች ይተባበራሉ። እውነት ለመናገር ሴቶች በጣም ደስ የሚልህ ነገር በግልጽነት ካናገርካቸው ይረዱሃል፣ ያግዙሃል። ስለዚህ መፍትሄው ያ ነው። ፍቅረኛህን አናግራት፣ አትሸሽጋት፣ ምን አትበላት። ሌላ ሜካፕ ምናምን መጠቀም ጥሩ አይደለም። ይሄ ሰው ሰራሽ ነገሮች ይሄ ምንድን ነው? ይሄ 2 ሰዓት 3 ሰዓት ያቆያል እያሉ የምትውጣቸው ነገሮች፣ ጂን፣ ቁንዶ አረቄ ምናምን፣ የደንበጫ አረቄ፣ የደብረ ብርሃን አረቄ፣ የሀገረ ሰላም ምንድነው ቦርዴ ምናምን፣ እሱ ዝም ብሎ አባባል ነው። አሁን የሀገረ ሰላም ቦርዴ ጠጣ ችግር የለው። በመጀመሪያው ዙር 2 ሰዓት ትቆያለህ ተብሎ የተነገረው አንድ ሰውዬ 5 ሊትር ቦርዴን የጠጣው ምንም ሽንት ቤት ከማመላለስ ውጭ ምንም የሚጠቅምህ ነገር የለም። ራስህ ሽንት ቤት ትመላለሳለህ እንጂ እንዲህ ያሉ ነገሮች አፈ ታሪኮች፣ ዝም ብሎ የተፈጠሩ ነገሮችን አትስማ። በግልጽ ማውራት ይልመድብህ። መፍትሄው ያ ነው ወንድሜ። ከዚህ በዘለለ እኔ expert ም ስላልሆንኩኝ ልነግርህ የምችለው ነገር የለም። ግን የተናገርኩት ንግግር I think ትርጉም ይሰጣል ብዬ አስባለሁ። ትርጉም ይሰጣል ብዬ አስባለሁ። ሌላ ጥያቄ አለ። ቴዲ፣ 400 አልሞሉም አፍቃሪዎችህ? አልቆጠርኩም። ያን ያህል አፍቃሪ ይኖረኛል ብዬ አላስብም። ያን ያህል ካለኝም እግዚአብሔር ይመስገን። ሰዎች ሰውን የሚጠሉ ሰዎች በበዙበት ሀገር ላይ የሚያፈቅሩኝ የሚወዱኝ ሰዎች ካሉ ተመስገን ነው፣ ተመስገን ነው። ክብሩን መድኃኒዓለም ይውሰድ። እሺ፣ የመጀመሪያው ነገር የጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በኢትዮጵያ ፖለቲካ እውነት ይናገራሉ። በተለይ ብልጽግና የሚባል ፓርቲ ወደ ስልጣን ከመጣ በኋላ፣ ኢህአዴግ ተሰንጥቆ ብልጽግና የሚባል ፓርቲ ከተፈጠረ በኋላ የብልጽግና አመራሮች ወይም ደግሞ ከባለስልጣናቶች ሁሉ ፊት ለፊት ይናገራሉ ብዬ ማስባቸው ፊልድ ማርሻል ብርሃኑ ጁላ ናቸው። በያ ዘመን ደግሞ ፊት ለፊት ይናገራሉ ብዬ ማስባቸው በኢህአዴግ ዘመን አቦይ ስብሐት ናቸው። በደርግ ዘመን ፊት ለፊት ይናገራሉ ተብለው የሚታሰቡ ሰው የነበሩት ማን ናቸው መሰላችሁ? በሁሉም መንግስታት ውስጥ አሉ ግለሰቦች። ብርሃኑ ባየህ የሚባሉ ሰው አሉ። የህግ ሰው ናቸው። ብርሃኑ ባየህ በደርግ ዘመን እሳቸው ፊት ለፊት ይናገራሉ ይባላል። ፊት ለፊት ለመናገራቸው በእርግጥ መንግስቱ ኃይለማርያም ላይ የተሰማችሁ የምትናገሩ አይነት አይደለም። እኔ ተደፍሬ አላቅም።
መንጌ በጣም ፈራ ተባብላችሁ እንኳን መንግስቱ ኃይለማርያም መንጌ ይሄ ነገር ትክክል አይመስለኝም ብላችሁ እንኳን ብትናገሯቸው ተደፈርኩኝ ብለው ሊያጠፏችሁ ይችላሉ። So ይሄ ሁሉ ባለበት ሁኔታ ላይ ብርሃኑ ባየህ የተባሉ ሰው አሉ። መጨረሻ ላይ እንግዲህ ደርግ ተወግዶ ታውቋቸዋላችሁ። ብርሃኑ ባየህ ጣሊያን ኤምባሲ ውስጥ የነበሩ ሰው ናቸው። በተለይ 60ዎቹ ሊገደሉ ሲሉ የተቃወሙ ብቸኛ ሰው ናቸው ይባልላቸዋል። ደርግ 60ዎቹን ሲረሽናቸው የእነዚህ ሰዎች ጉዳይ በሕግ አግባብ መታየት አለበት እንጂ የደቦ ፍርድን እኔ አልደግፍም ያሉ ሰው ናቸው። ሁልጊዜ በኢትዮጵያ ፖለቲካ ሳስበው የሚሰቀጥጠኝ የሚያሳዝነኝ የኢትዮጵያ ፖለቲካ ወገቡ ተሰበረ ብዬ እንዳስብ የሚያደርገኝ ይሄ የ60ዎቹ መገደል ነው። አንዳንዴ ያስለቅሰኛል። እውነት ለመናገር አንዳንዴ ያስለቅሰኛል። ነው ሽማግሌ ሆኜ ሳይሆን እኔ የኢህአዴግ ጊዜ ልጅ ነኝ። በኢህአዴግ ጊዜ ነው የተወለድኩት። ግን የደርግን ታሪክ ጠይቄ ደጋግሜ አንብቤ ሁልጊዜ በመገረም የማነበው እንዴት ኢትዮጵያን የምታክል ሀገር በእነዚህ ሰዎች እጅ ላይ ወደቀች ብዬ የሚያሳስቡኝ ነገሮች አሉ። በተለይ ጃንሆይን በጣም ስለምወዳቸው ጃንሆይን የሚያህል ሰው አንስተው እነዚህ የ120 ኮሚቴ አባላቶች ኢትዮጵያን ሲረከቡ ሳይ ፖለቲካ unpredictable ነው። በተለይ የኢትዮጵያ ፖለቲካ እንደ ብአዴን ስብሰባ unpredictable ነው። የብአዴን ስብሰባ unpredictable ነው። ዛሬ በህዝቡ ዕጣ ፈንታ ኢኮኖሚው እንዴት ይሻሻል በሚለው አጀንዳ ላይ ሊወያዩ ይቀመጡና እንደ አጋጣሚ ብልጽግናው የተሰነጠቁ ሲባል ትተው ወደ ብልጽግና መሰንጠቅ ስብሰባ ይገባሉ። ታውቃላችኋል። የብአዴን ስብሰባ ብዙ ጊዜ unpredictable ነው። የፖለቲከኞቹም unpredictable ናቸው። ጠዋት ከገዢው ፓርቲ ጋር የሆኑ የመሰላችሁ ሰዎች ከሰዓት በኋላ ደግሞ ተላላኪ ነበረ ሊሏችሁ ይችላሉ። ትላንት ከትላንት ወዲያ ወልቃይት ጠገዴ የእንትና ናት ብለው የፈረሙ ሰዎች ከሰዓት እኔ እንደዛ አላልኩም ሊሏችሁ ይችላሉ። ትላንት ከትላንት ወዲያ ይሄ መንግስት ወደር የማይገኝነት ነው ብሎ ሲናገሩ የነበሩ የብአዴን ሰዎች በአንድ ጀንበር ደግሞ ተገልብጠው ተላላኪ ነበርኩ ሊሉ ይችላሉ። Which is unpredictable ነው በጣም የብአዴን ሰዎች። የሆነ ሆኖ በደርግ ጊዜ ብርሃኑ ባየህ አሉ ፊት ለፊት የሚናገሩ ሰው፣ በኢህአዴግ ጊዜ አቦይ ስብሃት አሉ። I think አቦይ ስብሃት ፊት ለፊት ለመናገራቸው ይህን ድፍረት ከየት አመጡ ያላችሁ እንደሆነ ምናልባት የአቦይ ስብሃት ቤተሰቦች በህወሓት ውስጥ በብዛት ስላሉ ይመስለኛል የልብ ልብ እንዲሰማቸው ያደረገው። ጤና ይስጥልኝ። እንዴት ነሽ? ሁሉ አማን?
አለሁ ሰላም።
እግዚአብሔር ይመስገን። እንዴት ነሽ?
እግዚአብሔር ይመስገን ደህና ነህ?
እግዚአብሔር ይመስገን። እንዴት ነሽ? ህይወት እንዴት ነው?
ህይወት ቆንጆ ነው፣ ጥሩ ነው። አንተ ጋርስ?
ይመስገን ይመስገን። አንቺ ሰላም ነሽ?
አለሁ፣ ደህና ነኝ።
አለሁ አለሁ አለሁ። ፖለቲካ ትወጃለሽ?
23 ዓመቴ ነው እና ልቃጠል በዚህ እድሜ።
ቲክቶክ account ከከፈትሽ ነው?
አዎ የምር ግን አሁን በዚህ እድሜ ፖለቲካ ምን ያደርግልኛል ብዬ ነው።
አይ ፖለቲካ እኮ ሁሉም ሰው ፖለቲካ ማወቅ አለበት።
እሱ ልክ ነህ፣ ግን አሁን ጨጓራ መቃጠል አይሆንብኝ።
አዎ የኛ ሀገር ፖለቲካ አንገት ስለሚያስቀላ፣ ጨጓራ ስለሚልጥ ራስ በረሃ ያደርጋል፣ ያሰዳድባል እንጂ ባደጉት ሀገራት እኮ ፖለቲካ የማያውቅ ሰው በጣም አሳፋሪ ነው። ባደጉት ሀገራት ነው። በእኛ ሀገር ግን ይገባኛል፣ ስድቡ ምናምኑ ይሰለቻል።
ደግሞ ያለሁበት ቦታ ማለት ነው አንገቴን ነው የሚያስቀላኝ። አሁን ፖለቲካ ላውራ ብዬ ብል በኢየሱስ ስም
አንገት ያስቀላል።
አንጠልጥለው ይውሰዱኝ። ተው።
አንቺ እንኳን አንገትሽን የሚቀሉሽ አይመስለኝም። የሆነ የፖለቲካ ፓርቲ ውስጥ በእውነት ስለ አንቺ ብለው ብዙ ደጋፊ ፓርቲ የሚያገኝ ይመስለኛል።
ያይ ፖለቲካ ጥሩ አይደለም። I mean ጥሩ ማለት ለሚያውቅ ሰው፣ በደንብ ጥልቅ ብሎ ላወቀ ሰው ምናምን ጥሩ ነው። ግን አሁን አላውቅም።
እውቅና ሳይኖረኝ አሁን ስለ ፖለቲካ ላውራ ብዬ ብል አንደኛ ገብቼ ትልልቆች የሚያውቁትን ነገር ማበላሸት ነው የሚሆንብኝ። የሆነ ሳታውቅ ስታወራ ደግሞ ጥሩ አይደለም። በእውቀት የተደገፈ ሲሆን ነው ጥሩ።
አይ መለስ ዜናዊ እኮ የአንድ የፖለቲካ አንድ ሚኒስትሮች የሚሾሙ የአንድ ስሙን አልጠቅስላችሁም ሰው ስም አነሱና እስኪ እንትና የምትቃወሙ ሲባል አንዱ አነሳና እኚህ ሰው እኮ ትምህርት ያቋረጡት ከአራት ነው አሏቸው። ከበቂ በላይ ነው አሉ። ስለዚህ
ለፖለቲከኛ ጭንቅላት እኔ እንጃ ለመማሩ ተምሬያለሁ እኮ፣ I'm a nurse ባክም ነው የሚሻለኝ ፖለቲካ ከማወራ።
ለእኛ ሀገር ፖለቲካ ማለት ነው።
Yeah፣ ልክ ነህ።
እንጂ አንቺማ ፊደል የቆጠርሽ መሆንሽን ያስታውቃል። እና ይኸውልሽ ፖለቲካ በስሱ እየነገርኳቸው እያለ ነው ድንገት የመጣሽው። Game ነው።
እሺ፣ አዎ፣ game እየተጫወትኩ ነበር። እኔ ደግሞ
ከአንድ ሰዓት በኋላ ከመጣሽ እንጫወታለን።
በቃ እንደዛ ከሆነ follow አደርገዋለሁ፣ ልክልሃል።
ከአንድ ሰዓት በኋላ ተመልሰሽ ነይና እንጫወታለን። የተሳሳቅን። እሺ።
እሺ ቴዲ፣ መልካም ጊዜ።
ቤት ያሉ ሰዎች ከረጅም ጊዜ በኋላ ነው እንደዚህ ሲያዩና አሁን ሁሉም ደንግጧል። አታስወጣት አታስወጣት እያሉ ነው። እንዳገባች ጠይቅልን ይላሉ አንዳንዶች እና እሱን ጠይቅሻለሁ። እየሳሳቀን። እሺ ሜሪ።
Bye።
ቀጣይ።
ምስኪን ልጅ ናት። ቲክቶክ ላይ የቆየች ልጅ ናት። ታውቋታላችሁ። አሁን ሁሉም ሰው game ተጫዋች ነው። Game ይጫወታል። Game ስል ግን የሆነ የቲክቶክ award አይታችኋል? የሆነ ሽልማት አይታችኋል? የቲክቶክ award የሆነ ፕሮግራም አዘጋጅተው አገር ቤት ያሉ ቲክቶከሮች ናቸው የሚባለው እና የሚሸለሙ ልጆች ሁሉም game ተጫዋቾች ናቸው። በጣም ነው የገረመኝ። Game የሚጫወቱ game ከመጫወት በዘለለ content create ያደርጋሉ። የሆነ ነገር ሀሳብ ፈጥረው ያወያዩዋቸዋል፣ ይነግሯቸዋል። እኔ እንደዛ ነገር ካለ okay። ግን ኢትዮጵያ ውስጥ 24/7 game የሚጫወተው ሰውዬ famous ነው። Famous ብቻ አይደለም፣ ተሸላሚ ነው፣ ተጽዕኖ ፈጣሪ ነው። ኢትዮጵያ እኮ የተገላቢጦሽ ሀገር ናት እኮ። እዚህ ጋር ቲክቶክ ላይ ስንት ሰዎች አሉ የለፉበትን፣ የተማሩትን፣ ያነበቡትን ቤት ከፍተው የሚያወያዩ፣ የሚናገሩ፣ የሚያስተምሩ ስንት ልጆች ባሉበት ቀኑን ሙሉ game የሚጫወተው ሰውዬ famous ነው፣ ተጽዕኖ ፈጣሪ ነው። መንገድ ሁሉ ይከፈትለታል፣ ይሸለማል። ሸላሚዎቹን ራሱ ብታገኟቸው በአንድ ቦምብ እዛው ባሉበት እዛው ማጋየት ነበር። ቁም ነገር ይህ ትውልድ መግደል እኮ ነው። Game ስለተጫወተ ብቻ፣ በእርግጥ ህዝቡን game ስለተጫወተ ብቻ ብዙ ተከታዮች አሉት እና ግን እንደዚህ አይነት ዝግጅቶችን አይቻለሁ። ልብ አላላችሁም? አላያችሁም? ይህን አይታችኋል? ወይ አምላኬ! ህግ ይሄ እኮ ህግ ራሱ ሊከለክለው ይገባል። እንደዚህ አይነት ነገር እኮ ህግ ይሄ ምንድን ነው ተብሎ ህግ እኮ ሊጠይቃቸው ይገባል። ቁም ነገር በዋዛ እኮ መለቀቅ የለባቸውም። ቀኑን ሙሉ ትለያለ ትለያለ ክበርልኝ ክበርልኝ እያለ የዋለን ሰውዬ ተጽዕኖ ፈጣሪ፣ የአመቱ ተጽዕኖ ፈጣሪ አድርገህ ከሸለምክ አጠቃላይ organizing ኮሚቴው በአጠቃላይ ሁሉ አእምሯቸው መገምገም አለበት፣ መፈተሽ አለበት ባይ ነኝ። እሺ፣ የሆነ ሆኖ ምን እያልኩ ነበረ? ምን እያልኩ ነበረ? በመሀል okay፣ ስለ እንትን ስለ ብርሃኑ ጁላ፣ ስለ ፊልድ ማርሻል ብርሃኑ ጁላ፣ ስለ ብርሃኑ ባየህና ስለ አቦይ ስብሐት እያወራሁ ነበር። ያቆምኩት አቦይ ስብሐት ላይ ነው። አቦይ ስብሐት፣ የአቦይ ስብሐት dynasty በጣም ብዙ ናቸው። ያ የረዳቸው ይመስለኛል። ቅዱሳን ነጋ እህታቸው ናት፣ በሞት የተነጠቅናቸው። አባይ ፀሐዬ አቦይ ስብሐት ቤተሰብ ጋር ይዛመዳል። በጣም ብዙ እነተከስተ የልጆቻቸው ሰፊ ስለሆነ ቤተሰብ ስላላቸው TPLF ውስጥ የአቦይ ስብሐት dynasty በጣም ብዙ ስለሆኑ ከነ ስዩም መስፍን ጋር ከነ አርከበ ጋር፣ I think አርከበ ብቻ ናቸው ከአቦይ ስብሐት ጋር ያልተነካኩት እንጂ ከሞላ ጎደል ሁሉም ተነካክቷል። እና ስብሐት ነጋ እንደ ልባቸው እንዲናገሩ እድል ሰጥቷቸዋል ይባላል። ለዛ ይመስለኛል even መለስ ዜናዊ እንኳን ማይናገረው፣ ሌሎች የኢህአዴግ ሰዎች ማይናገሩትን ንግግር አቦይ ስብሐት they don't care ይናገሩ ነበር። እውነትን የማውቀው ከሳቸው ነበር። የፈለጉትን ይናገሩ ነበር። Even በመለስ ሞት ዙሪያ ራሱ እነ በረከት ስምኦን እንዴት አድርገን ለህዝቡ እንንገረው እያሉ ፈራ ተባ ሲሉ ለመጀመሪያ ጊዜ ሞቱን ያበሰሩት አቦይ ስብሐት ናቸው። ህወሓት መሰንጠቅ አጋጥሞት እያለ አላጋጠመንም እያሉ በሚደባብቁበት ሰዓት በስብሰናል፣ ተሰንጥቀናል ምናምን ብሎ የሚናገሩት አቦይ ስብሐት ነበሩ። ኢህአዴግ ጥልቅ ተሃድሶ ያስፈልገዋል፣ በስብሷል እያሉ በግልጽ ይናገሩ የነበሩት ይሄን ንግግር የደቡብ ወይም የአማራ ወይ የኦሮሞ በሰዓቱ የነበሩ ፖለቲከኞች even including TPLF ውስጥ ያሉ ሰዎች እንኳን በልበ ሙሉነት ይናገራሉ ብዬ አይናገሩም። እሳቸው ብቻ ናቸው። እና በኢህአዴግ ጊዜ ዜና ለመጻፍ ስፈልግ፣ የሆነ ነገር መስማት ስፈልግ የአቦይ ስብሐትን interview ነው ማደምጠው። ከህሊና አዘዘ ጋር የሚያደርጉትን፣ በተለያዩ መድረኮች የሚናገሩትን፣ የፖሊሲና ጥናት ምርምርም ውስጥ በነበሩበት ሰዓት የሚሰጡትን፣ በተለያዩ ሚዲያዎች ቀርበው ከመዓዛ ብሩ ጋር የሚያደርጉትን interview፣ ከቪኦኤ ጋር በሉት የሆነ ሰዓት አስታውሳለሁ። የኢህአዴግ ሰዎች ከየትኛው ሚዲያ ጋር interview እንዳያደርጉ ተከልክለው ነበር እና በነፃነት interview የሚሰጡት አቦይ ስብሐት ናቸው። እና አንድ የእሳቸውን ሳቅ ኢህአዴግ ያለበትን ቁመና አውቃለሁ። ለመጀመሪያ ጊዜ በነገራችን ላይ ኃይለማርያም ደሳለኝ ከመለስ ዜናዊ ህልፈት በኋላ ጠቅላይ ሚኒስትር ሆነው ሲሾሙ አምስት ጠቅላይ ሚኒስትሮች ይሾማሉ። እንደውም አስታውሳለሁ የኢህአዴግ ሰዎች በነ አዜብ በኩል ክፍፍል እንደነበር ታውቃላችሁና ኃይለማርያም ወደ ስልጣን በመምጣታቸው ቅሬታ ያለባቸው ብዙ ሰዎች ነበሩ። የአቅም ማነስ አለበት ይላሉ። በእርግጥም መነጋገር ያስፈልጋል። ኢህአዴግ ኃይለማርያም ደሳለኝን ወደ ስልጣን አድርጎ መሾሙ ነው የውድቀቱ መጀመሪያ ወይስ መለስ ዜናዊ እንደሳቸው ያለ ተተኪ ሰው አፍርተው አለመሄዳቸው ነው ኢህአዴግን ያፈረካከሰው የሚለው እሱ ለትንተና መቀመጥ ያለበት ነገር ነው። የሆነ ሆኖ ኃይለማርያም ደሳለኝ መሆን የለበትም በሚል ጉዳይ ላይ በጣም እሰጥ አገባ ውስጥ ይገቡ ነበር። የመጀመሪያው የኃይለማርያም ደሳለኝን ወደ ስልጣን መምጣት ከተቃወሙ ሰዎች መካከል አንዱ የጎንደሩ ሰው አቶ በረከት ስምኦን ናቸው። ለነገራችን ላይ አቶ በረከት ስምኦን በጣም ጎበዝ ፖለቲከኛ ናቸው። ይሄ ዝም ብሎ የማክሰኞ ፖለቲከኛ እንደፈለገ እንደሚናገርባቸው አይነት ሰው አይደሉም። አቶ በረከት ስምኦን በጣም ጎበዝ ፖለቲከኞች ናቸው፣ ፖለቲከኛ ናቸው። ይሄ የሚከራከራል። ዛሬ ላይ ሆነው የዛሬ 3 እና 4 ዓመት፣ 5 ዓመት፣ 10 ዓመት ሁሉ መተንበይ የሚችሉ፣ የሚጽፉ፣ የሚያነቡ። ኢትዮጵያ በነገራችን ላይ ኢትዮጵያ በታሪኳ ለመጀመሪያ ጊዜ ዲሞክራሲያዊ ስርዓት ጭላንጭል አየን የተባለው በበረከት ስምኦን እንደሆነ ታውቃላችሁ። የሰውንማ እንትን አትንፈጉ፣ ጭፍን ጥላቻ አያስፈልግም። ቁም ነገር ይህን ታውቃላችሁ። በኢትዮጵያ ታሪክ ጋዜጠኞች የፈለጉትን ይጻፉ ብለው ከመለስ ዜናዊ ጋር ተከራክረው፣ ከኢህአዴግ ሰዎች ጋር ተከራክረው፣ አረ ይሄ ነገር እንዴት ነው ሲባል አሳምነው ምህዳሩ መስፋት አለበት ጋዜጠኞች ይጻፉ ብለው የከፈቱት እሳቸው ናቸው። የማስታወቂያ ሚኒስትር በነበሩ ሰዓት አታውቁም? ይሄ አቶ በረከት ስምኦን ናቸው። ችግሩ ምንድን ነው? ምህዳሩ ሲሰፋ ጋዜጠኞች እንዴት መጻፍ እንዳለባቸው አንዳንዴ አለማወቅም አለ። በጣም ፈር የለቀቀ ጽሁፎችን ይጻፉ ነበረ። በጣም በግልጽ ስድቦች፣ እንትንን ማጥፋት፣ እንትንን እንዲህ ማድረግ፣ እንትንን እንዲህ ማድረግ የሚሉ ጽሁፎች ነበሩ። ከዛ በኋላ ነው የሰበሰቡት እንጂ በተለይ 1997 ለመጀመሪያ ጊዜ የፖለቲካ ፓርቲዎች ከገዢው ፓርቲ እኩል የአየር ሰዓት ተሰጥቷቸው በኢትዮጵያ ቴሌቪዥን አገሪቷ ውስጥ ባሉ ሚዲያዎች እኩል ክርክር እንዲያደርጉ ያደረጉት አቶ በረከት ስምኦን ናቸው። በወጉ አያከብርም በወጉ የማይንቅ ይላል። ብዙዎቻችሁ በወጉ ስለማታከብሩ፣ ሰውን ሁሉንም ስለምትዘረጥጡ ሰዎችን አታከብሩም እንጂ ከነ ድክመቶቻቸው ከነ ችግራቸው አቶ በረከት ስምኦን በጣም የሚያስመሰግን ስራ ሰርቷል ብዬ አስባለሁ። ይሄ ከ East Africa ጋር በመተባበር ታስታውሳላችሁ፣ 97 ላይ ኢቲቪ ላይ የነበሩ ክርክሮችን፣ እነ ቅንጅት የነበሩ ጋዜጦችን ታስታውሳላችሁ። እነ ሳተናው፣ እነ መብረቅ፣ እነ ክብሪት፣ እነ ሰይፈ ነበልባል፣ እነ ሚኒሊክ፣ እነ ክብሪት ክብሪት ብያለሁ። እነዚህ ሁሉ ጋዜጦች የነበሩበት ሰዓት ነበር። ታስታውሳላችሁ አይደል? የዛን ጊዜ የነበረው ጋዜጣ ተሻምታችሁ ታነቡ ነበር። እነ ትኩሳት፣ እስኪ ጻፉልኝ። ትኩሳት፣ ምኒልክ፣ okay፣ እስኪ ጋዜጦችን ጻፉልኝ። Of course that's 100% ዲሞክራሲ አይደለም፣ ግን it's sign of democracy። ምንድን ነው የምታወራው? ፍትህ የዛን ጊዜ okay፣ በዛ ሰዓት የነበሩ ሳተናው፣ okay፣ እስኪ እኚህ ልጆች አሁን ያስታውሳሉ። በዛ ሰዓት የነበሩ ጋዜጦች የምታስታውሱ። ከዛ በኋላ ነው አቶ በረከት ስምኦን በተለይ ከ TPLF ሰዎች፣ ከኢህአዴግ ሰዎች ጋር ጥርስ ውስጥ መናከስ የገቡትና አቶ መለስ ከሞቱ በኋላ አቶ በረከት ስምኦን እንደውም 97 ላይ ለደረሰባቸው እነ ስንቅ ለደረሰባቸው ሽንፈት ይሄ ሁሉ እዚህ ኪሳራ ውስጥ የከተተን አቶ በረከት ስምኦን ናቸው ተብለው ተገምግመዋል። የምን እንደዚህ እንትን ማድረግ ነው? የምን ማሞላቀቅ ነው? እነዚህን ጋዜጠኞች እነዚህ ሚዲያዎች ይናገሩ ምናምን ተብሎ ከዛ በኋላ ማሳደዱ፣ መግደሉ፣ መዝጋቱ ምናምን የመጣው 97 ላይ ምህዳሩ ሰፍቶ ነው። እና በተለይ አንድ ሰው okay እኔም ልከራከር እችላለሁ፣ ላወራ እችላለሁ፣ ከኔ ጋር እኩል የአየር ሰዓት መጥተህ ወስደህ debate አድርግ ካለ በራስ መተማመን አለው ማለት ነው። አቶ በረከት ስምኦን የዛን ጊዜ አስታውሱ እንደሆነ ከነ አቶ በረከት ከነ አቶ አዲሱ ለገሰ ጋር በመሆን ከፕሮፌሰር መስፍን ወልደማርያም፣ ብርሃኑ ነጋ ያሉበት እና ኢንጂነር ኃይሉ ሻውል፣ እነ ልደቱ አያሌው የነበሩበት ሰዓት ላይ debate ያደረጉ ነበርና የቅንጅት ሰዎች እንደውም በዛ ጊዜ ለአቶ በረከትና ለአቶ ሬድዋን ሁሴን፣ ለአቶ አዲሱ ለገሰና ለአቶ ሬድዋን ሁሴን ምላሽ ከመስጠት ለአቶ በረከት መመለስ ይሻላል እያሉ ሁሉ አቶ በረከትን ሁሉ በተቀናቃኛቸው ዘንድ ሁሉ የሚፈሩ የሚከበሩ ሰው ናቸውና አለ። ከዛ ውጪ ከ1997 ውጪ የፕሬስ ነፃነት ነበረ የምታስታውሱት ነበረ? ከዛ በኋላ ነበረ የምታስታውሱት አለ የምታስታውሱበት ጊዜ አለ የፕሬስ ነፃነት ከነ ድክመቱ ማለት ነው። ለመጀመሪያ ጊዜ በኢትዮጵያ ታሪክ ነው እያልኳቸው ያሉት አለ። የ97ቱን ያህል አለ አይታችኋል። አሁንማ ምን ጠቅላይ ሚኒስትሩም እኮ ጋዜጣዊ መግለጫ ሳይሰጡ እኮ 4-5 ዓመት ሆናቸው እኮ። አሁን አሁን ይለኛል እንዴ አለ relatively አለ የ97ቱን ያህል አለ። ያ 97 ያ የለም። አስታውሳለሁ 97 ላይ እኛ ሰፈር ፒያሳ ጋዜጣ ይከፋፈላል። ፒያሳ ነው የሚከፋፈለውና 97 እንኳን ፖለቲካ የሚወደው ይቅርና ጋዜጣ አዘዋሪዎች ራሱ ጋዜጣውን ሲሰጣቸው ቶሎ ቶሎ ለመሸጥ በየሆቴሉ በየምናምኑ ይሮጣሉ። እነዚህ በእጃቸው ይዞ ምናምን ማለት ነው። እና በሰዓቱ ጋዜጣዎች ታትመው በእጃቸው ሲገባ እነዚህ አዘዋሪዎቹ ቁጭ ብለው ጥግ ላይ ያነባሉ። እነሱ ጋዜጣ አዘዋሪዎቹ እኮ ነው፣ አዙሮ መሸጥ ነበረባቸዋል። በዛ ደረጃ ነበር። አዘዋሪውን ሁሉ አንባቢ ያደረገበት ጊዜ ነበር። ግን ምን ዋጋ አለው? ብዙም ጭላንጭሉ እንትን አለ። እሺ፣ በዚህ ጉዳይ እንመለሳለን። ይሄን ያልኩት ለምንድን ነው? አቶ ብርሃነ አቶ በረከት ስምኦንን የጠቀስኩት ለምንድን ነው? በአቦይ ስብሃት ጉዳይ ላይ ነው። ከዛ በኋላ ነው ከነ አቦይ ስብሃት ጋር መከፋፈል ውስጥ የገቡት። ኢህአዴግ የተሰነጠቀው በአቦይ ስብሃት ቡድንና በአቶ በረከት ስምኦን ቡድን መካከል አለመግባባት በመምጣቱ ነው። እንደኔ ምናልባት አቶ በረከት ስምኦን የነገሯቸውን ሰምተው ቢሆን ኖሮ በተወሰነ መንገድ even በነገራችን ላይ አሁን የአሁኑ ጠቅላይ ሚኒስትር ራሱ እኮ አቶ በረከት ስምኦን እኮ ወደ ስልጣን ሲመጡ የተቃወሙ ብቸኛው የብአዴን ሰው ናቸው። ይሄን በመቃወማቸው ታውቃላችሁ አይደል? አቶ ንጉሱ ጥላሁን እኮ ከብአዴን እኮ የተባረሩት እኮ በዛ ነው። አቶ በረከት ስምኦን ቆየት ያለውን የ4-5 ዓመት የአቶ ንጉሱ ጥላሁንን interview አድምጡ።
አቶ በረከት ስምኦን ለምንድን ነው ከብአዴን ያሰናበታችሁ ሲባል ጠቅላይ ሚኒስትሩን መሾም የተቃወመ ብቸኛው ሰው ነው ብሎ የተናገረው አለ። ቃል በቃል እኔ የምነግራችሁን እዛ ተናግሯል አቶ ንጉሱ ጥላሁን። ኋላ ላይ አቶ ንጉሱ ጥላሁን እሳቸውን ቢንሳፈፉ ማለት ነው። እና በዛ ላይ ደግሞ የመርህ ሰው ናቸው። ፖለቲከኛ በመርህ ሲመራ ደስ ይላል። ይሄ ፖለቲከኛ እንደ ቅልጥም በበላበት የሚተነትን ሳይሆን ፖለቲከኛ በመርህ መመራት አለበት። የራስ principle ሊኖር ይገባል ባመንክበት ነገር። እና አቶ በረከት ስምኦን የመርህ ሰው ናቸው ይባላል። በደቦ ፍርድ ዙሪያ የተናገሩትን ንግግር ትንቢቱን ታስታውሳላችሁ አይደል? አማራ ክልል ላይ ሊሆን የሚችለውን ነገር የተናገሩት ንግግር፣ በሳቸው እስር ዙሪያ እኔ ጋ እስር ሊመጣ ይችላል ምናምን ብሎ የተናገሩትን ንግግር ታስታውሳላችሁ። Okay፣ አቶ ብርሃነ ባየ ከኢህአዴግ ከደርግ አነሳሁኝ፣ አቶ አቦይ ስብሐትን ከደርግ አነሳሁኝ። በአሁን ጊዜ ደግሞ ፊልድ ማርሻል ብርሃኑ ጁላ የጦር ኃይሎች ኢታማዦር ሹም፣ ጠቅላይ ኢታማዦር ሹም አማራ ክልል ባህር ዳርን ጎብኝተዋል። ጎብኝተውም የጎበኟቸው ቦታዎች ለመሆኑ ምንድናቸው ካላችሁ የአባይ ድልድይን ጎብኝተዋል። የባህር ዳር ስቴዲየምን ጎብኝተዋል። የባህር ዳር ኮሪደር ልማትን ጎብኝተዋል። አሁን ቆቅ ፖለቲከኞችና ነፈዝ ፖለቲከኞች የምትለዩበት ሰዓት ይሄ ነው። ቀጣዩን ጥያቄ በደንብ በጥሞና አድምጣችሁ ተገቢው ምላሽ እንድሰጡ ይፈልጋለሁ። ባለፉት 5-6 ዓመታት አማራ ክልል ላይ ተሰራ የተባለውን የልማት ስራ የምታስታውሱትን እስኪ ንገሩኝ። በደንብ በጥሞና መልሱልኝ። አማራ ክልል ላይ ተሰሩ የተባሉ የልማት ስራዎችን ወይም ደግሞ ለአማራ ሕዝብ ተደረገለት ብላችሁ የምታስቡት ንገሩኝ እስኪ። ድልድይ፣ ጎርጎራ፣ ዚሮ፣ የድሮን ጥቃት ይላል፣ ጥርስ ጥገና ይላል። ምንም ዚሮ፣ ናሽናል ሲሚንቶ፣ ቁም ነገር በዚህ 5 ዓመት አማራ ክልል ላይ የተደረገ የህዝቡን ነባራዊ ሁኔታ ሊለውጥ የሚችል የልማት ስራ በመንግስት፣ በፌዴራል መንግስት ሊሆን ይችላል፣ በክልሉ መንግስት ሊሆን ይችላል፣ ተደረገ የምትሉትን ስለ ሀቅ ብላችሁ ጻፉልኝ። የምታስታውሱት የምታውቁት ካለ። Industrial park በኢህአዴግ ጊዜ የተጀመረ ነው። ስለ ቁም ነገር የተሰራ ነገር ብላችሁ የምታስቡት ካለ እስኪ ንገሩኝ። ምንም አይተናነቃችሁ፣ ምንም ችግር የለውም። ይሄ ተሰርቷል ብትል don't worry, don't worry፣ ይገባኛል። ሰዎች እንትና ለካ ብአዴን ምናምን ብሎ አያሸማቋችሁም፣ ችግር የለውም። የምታውቁት ካለ ጻፉልኝ ለህሊናችሁ ብላችሁ። ችግኝ ነን genocide ምንም ምንም፣ አንገረብ የውሃ ፕሮጀክት ይላል። ፋሲለደስ ከጦርነት ውጭ ምንም፣ ትምህርት ቤት፣ የህዝቡን ኑሮ ሊለውጥ የሚችል ለምሳሌ ኦሮሚያ ክልል ከሞላ ጎደል ከሌሎች ክልሎች በተሻለ መልኩ ሊታይ የሚችል ለውጦችን ታያላችሁ አይደለም? የክልሉ መንግስት ከስንቄ ባንክ የሚሆን ከኦሮሚያ ህብረት ስራ ባንክ ብድር ያመቻችላቸዋል። ወጣቶች እንዲሰሩ ያደራጃቸዋል፣ ብድር ይሰጣቸዋል።
More or less ያን ያህልም interest ያለው አይመስለኝም። ወደ ስራ እንዲገቡ ያደርጓቸዋል። ከዚህ በፊት የነበረው subsistence farming ወይም ደግሞ ይሄ ከእጅ ወደ አፍ የነበረው በከብት ወይም ደግሞ በሰው ትከሻ ይታረስ የነበረውን የእርሻ system ከሞላ ጎደል ወደ mechanized farming ገብቷል። የአበባ እርሻ አለ። ትምህርት ቤት ግንባታዎች አሉ። እንዲህ እንዲህ ነገሮችን መጥቀስ ትችላላችሁ። ልክ ከዚህ ጋር ሊስተካከል የሚችል ነገር በአንድ ወቅት አስታውሳለሁ። እንደውም የዛሬ 2-3 ዓመት አካባቢ እንደዚህ የነገርኳችሁ ነገሮች ነበሩ። ይሄ Food and Agricultural Organization ጣሊያን የሚገኘው ፋኦ በየአመቱ ለኢትዮጵያ የሚሰጣቸው ትራክተሮች አሉ። እነዚህ ትራክተሮች በየአመቱ I think ባለፈው በኢህአዴግ ዘመን ለምሳሌ ፋኦ 120 ትራክተሮች ለኢትዮጵያ ከሰጠ እንደየክልሉ እንደየህዝቡ ብዛት እነዚህ ትራክተሮች እኩል ይከፋፈላሉ። ለምሳሌ የኦሮሚያ ክልል ብዙ ህዝብ ስላለ በኢህአዴግ ጊዜ እነዚህ ትራክተሮች ለኦሮሚያ 5፣ ለደቡብ 3፣ ለአማራ ክልል 4፣ ለትግራይ እንደዚህ እያለ ክፍፍል አለ። ይህ የምታውቁ ከሆነ። አሁን ግን ፋኦ ከሰጣቸው በዚህ ባለፈው 3 ዓመት ፋኦ ወደ 70 ትራክተሮችን ሰጥቷል። ከነዚህ 70 ትራክተሮች ባለሳሳት 63ቱን የወሰደው የኦሮሚያ ክልል ነው። 63ቱን። I know, I know፣ እናንተ busy ናችሁ። እንደዚህ አይነት ጥያቄዎች እንደማትጠይቁ አውቃለሁ። ምን በወጣችሁ፣ ምን በወጣችሁ እንደዚህ አይነት ጥያቄ የምትጠይቁት? ምን በወጣችሁና እንደዚህ አይነት ጥያቄ የምትጠይቁት? እንዲህ አይነት ጥያቄማ መቼ የትኛው ፖለቲከኛ ይጠይቃል? እንዴ እናንተ 60 ትራክተር ወስዳችሁ እንዴት እኛ ሁለት፣ እኛ ገበሬዎች በሬ በሰው ትከሻ እያረሱ እናንተ እንዴት እኩል የሆነ distribution መኖር አለበት እንዴት ትላላችሁ? አትሉም፣ እንደዛ አትሉም። I know፣ busy ናችሁ እናንተ busy ናችሁ፣ ይገባኛል። Busy ናችሁ። ጎጃም፣ ጎንደር፣ ወሎ፣ ሸዋዬ ምናምን በሚል እንካ ሰላምታ ምናምን busy ናችሁ። Busy ነው የሚያደርጓቸው። የሆነው ነው። ከ70 ትራክተሮች 65ቱን 63ቱን እንደወሰደ አውቃለሁ። ከዛ በኋላ ወደ 20 24 ትራክተሮች ድጋሚ ፋኦ ትራክተር ሲሰጥ ወደ 15 ወደ 20 አካባቢ ትራክተሮች ከሶስት ብዙ ቅሬታ ከመጣ በኋላ ለአማራ ክልልም ለጎጃም አርሶ አደሮች አካባቢ ተብሎ በመንግስት በዜና የተነገረው አማራ ክልል እንደተሰጠ አውቃለሁ። ግን የፋኦ የሚሰጣቸው ትራክተሮች በእኩል አይከፋፈሉም የሚል ቅሬታዎች እንዳሉ አውቃለሁ። ያ ትራክተር በተሰጠበት ማግስት፣ ያ ትራክተር በተከፋፈለበት ማግስት አማራ ክልል ላይ የተሰማው ዜና ይሄ ነው። ታስታውሱ እንደሆነ ይህን ዜና በጥሞና አድምጡ። ተወልደህ ነፍስ እስካወቅበት ጊዜ ድረስ የትም ያልሰማውን ትንታኔ ነው እየሰጡ ያሉት። ይሰማላ። እግዚአብሔርን አመስግን እኔ ጋር እኔን follow ስላደረግ። ተወልደህ ነፍስ እስካወቅበት ጊዜ ድረስ እንደዚህ አይነት ትንታኔ አሰማም። እርግጠኛ ሆኜ የምነግርህ። እስኪ ይህን ዜና ስማ።
አፄ ቴዎድሮስ ጸጉር ወይም ቁንዳላ ወደ ሀገሩ መመለሱ የአንድነትን መንፈስን የሚያጠናክር መሆኑን የባህልና ቱሪዝም ሚኒስትሯ ዶክተር ሂሩት ካሳው ተናገሩ። የአፄ ቴዎድሮስ ሹሩባ በኢትዮጵያ ቅርስ ጥናት ባለስልጣን በብሔራዊ ሙዚየም አቀባበል ተደርጎለታል። አንዷለም መናን።
ፋኦ 70 ትራክተሮችን ሰጥቶ 60 ምናምኑን ኦሮሚያ ክልል ወስዷል። ይሄ እኩል የሆነ fair የሆነ distribution አይደለም እየተባለ በሚነገርበት ሰዓት ይሄ ዜና የዛሬ 5 ዓመት የተነገረ ዜና ነው። አማራ ክልል የመጣለት የአፄ ቴዎድሮስ ጸጉር ነው የተሰጠው። ታስታውሳላችሁ? ይሄ ታስታውሳላችሁ?
አፄ ቴዎድሮስ ጸጉር ወይም ቁንዳላ ወደ ሀገሩ መመለሱ የአንድነትን መንፈስን የሚያጠናክር መሆኑን የባህልና ቱሪዝም ሚኒስትሯ ዶክተር ሂሩት ካሳው ተናገሩ። የአፄ ቴዎድሮስ ሹሩባ በኢትዮጵያ ቅርስ ጥናት ባለስልጣን በብሔራዊ ሙዚየም አቀባበል ተደርጎለታል። አንዷለም መናን።
አርቲስት ቴዎድሮስ ካሳሁን ከ2 ዓመት በፊት ይህንን አዜመ። ትንቢት ነጋሪ የሚመስለው የአርቲስቱ ዘፈን ዛሬ ላይ ግጥምጥሞሽ አገኘ።
በ1860 ዓ.ም የእንግሊዝ ወታደሮች መቅደላ ላይ የታላቁ ንጉሥ አፄ ቴዎድሮስ መሞት እንዴት ለሀገራችን እንንገራሉ። ለዚህም የራሳቸውን ፀጉር ከወደቀው ጭንቅላታቸው፣ ልብሳቸውን ከገላቸው ላይ
Okay፣ ሙሉ ዜናውን ከአማራ ሚዲያ ኮርፖሬሽን ላይ ሄዳችሁ የዛሬ 5 ዓመት ነው ይህ ዜና የተነገረው። በዛ ሰዓት ላይ የተነገሩ ዜናዎችን ጥሩ ነው፣ ጥሩ ነው፣ ግን 85% ገበሬ ላለን ኢትዮጵያ፣ የኢትዮጵያን ሕዝብ ጤፍ እየዘራ እያጨደ ለሚመግበው፣ እስካሁን ድረስ በሰው ትከሻና በበሬ ላይ እየጠመደ ለሚያርስ የአማራ ገበሬ የአፄ ቴዎድሮስ ፀጉር ሳይሆን መሆን ያለበት ትራክተር ነው። Mechanized ወደ ሆነ farming እንዲገባ ነው መጠየቅም ያለበት፣ መታገልም ያለበት፣ ጥያቄ መነሳት ያለበት ማለት ነው። ልክ ነው። ትራክተር እየጠየቅ attention ህን divert ለማድረግ ግርግር ምናምን ለመፍጠር ወይ አፄ ቴዎድሮስ ሐውልት ቀለም ይቀባልሃል በወርቃማ ቀለም፣ ወይ እድሳት መጣ ይባላል፣ ወይም ደግሞ የአፄ ቴዎድሮስ ፀጉር መጣ የሚባል ዜና ይሰራልሃል። እንጀራ አይሆንህም። Anyway፣ አሁን ፊልድ ማርሻል ብርሃኑ ጁላ አማራ ክልል ሄደው የአባይ ድልድይን፣ የባህር ዳር ስቴዲየም እና የአማራ ክልል የተሰሩ ያሉ የኮሪደር ልማቶችን ጎብኝቷል ነው የሚባለው። እንግዲህ በክልሉ እንደምታውቁት ከ5,000 በላይ ትምህርት ቤቶች በዚህ በጦርነት እንደወደሙ ታውቃላችሁ። ከ5 ሚሊዮን በላይ ተማሪዎች ከትምህርት ገበታቸው ውጪ እንደሆኑ ታውቃላችሁ። ክልሉ በሰሜኑ ጦርነት ብቻ 30 ዓመት ወደኋላ ሄዷል። አሁን በሚደረገው ጦርነት ደግሞ ተጨማሪ 20 ዓመት፣ 50 ዓመት infrastructure ወድሟል። ወደኋላ እንደሄደ፣ በሁሉ ነገር ወደኋላ እንደሄደ ታውቃላችሁ። የባህር ዳር ከተማ ከንቲባ የብአዴን ሰዎች የሸሻችሁ ኢንቨስተሮች እባካችሁ ኑና invest አድርጉ የሚሉ ጥሪዎችን እያቀረቡ እንዳሉ ታውቃላችሁ። በቢሊየን ብር ከ200 ከ300 ቢሊየን ብር በላይ ውድመት ደርሶበታል። ይሄ ነው ተብሎ እስካሁን calculate አልተደረገም፣ ግን ክልሉ በዚህ ደረጃ እንዳለ ይነገራል። የሆነ ሆኖ ፊልድ ማርሻሉ ሄደው ይሄን ጎብኝተዋል። በዚህ ጉዳይ ላይ እንግዲህ እናንተ ምን ትላላችሁ? ክቡራትና ክቡራን፣ ይሄ የዛሬ ዜና ነው። ሁለተኛው okay፣ ትራክተር ምን ይሰራላቸዋል ይላል። አምጡ ቆርጣችሁ ከሹሩባው ላይ። ኦሮሚያ ክልል የኦሮሚያ ብሔር ተወላጆች መከራ ውስጥ እንደሆኑ ታውቃላችሁ። የኦሮሞ ሕዝብ መከራ ውስጥ ያለ ሕዝብ ነው። በተለይ የመንግስት ታጣቂዎችና የኦነግ ታጣቂዎች በሚያደርጉት ውጊያ፣ በሚያደርጉት ተኩስ እንደተማረረ ነው እየተናገረ ያለው። ይሄን አስመልክተው እንግዲህ ሰልፍ ወጥተዋል። ይሄ ሰልፍ የተደረገበት ቦታ በዋነኛነት ሆሮ ጉድሩ እንደምታውቁት በየቀኑ አንዳንድ የሞት ዜና ወይም ደግሞ የጦርነት ዜና አጣም የሚባል አካባቢ ነው። ወለጋ ውስጥ ያለ ነው። ምዕራብ ጉጂ ዞን እንዲሁም አርሲ፣ ባሌ፣ ምስራቅ ሸዋ፣ ሰሜን ሸዋ፣ ቄለም ወለጋ የኦሮሞ ሕዝብ በነቂስ ወጥቶ ከኦነግ ጋር የሚደረገው ተኩስ ወይም ደግሞ ወደ ድርድር ኑልን፣ ወደ ድርድር ኑልን ሲሉ ጥያቄ አቅርበዋል። ይሄ የሚያሳያችሁ የዛ አካባቢ ላይ ያሉ የኦሮሞ ብሔር ተወላጆች ምን ያህል እንደመረራቸው ነው። በጣም ነው የመራቸው። እልህ አስጨራሽ የሆነ ሁኔታ ውስጥ እንዳሉ ነው የተናገሩት። ይህም ብቻ አይደለም። ይሄንን ሰልፋቸውን አይተው በመንግስትም በታጣቂ በኩልም እንደው እውቅና ቢሰጧቸው ምን አለ። በኦነግ በኩል የወጣባቸው መግለጫ ግን ይሄን ሰልፍ ድሮ እናውቀዋለን፣ የመንግስት ኃይሎች ፖለቲካቸውን ለመስራት ሲሉ ሆን ብለው ያስተባበሩት ሰልፍ ነው ሲሉ፣ በመንግስት በኩል ሰው የተሰጠው ምላሽ ደግሞ እኛ እጃችን እንደዚህ አይነት ሰልፍ ውስጥ የለበትም፣ የሚል ምላሽ ሰጥቷል። እንደገና ደግሞ በኦነግ ሰዎች መካከል እንዴ ሲጀመር እናንተ አገሪቷ ላይ ሰልፍ እናድርግ ብለው ሲጠይቁ ለወትሮ ትከለክሉ የነበራችሁ እንዴት ይህን ፈቀዳችሁ? እንተ የኦነግ ሰዎች በጣም ከባዶች ናቸው። እባክህ ብዙ የሰልፍ ጥያቄዎችን ትከለክሉ ነበር፣ እንዴት ይህን ፈቀዳችሁ የሚል official የኦሮሞ ነጻነት ግንባር official website ኣቸው ላይ ገብታችሁ ያወጡትን መግለጫ ብታነቡ ይህን ይነግራችኋል። የሆነ ሆኖ የኦሮሞ ሕዝብ በአሁን ሰዓት በሁለቱም ጥይት የሚመታ ነው። በዚህ በኩል የመንግስት ጥይት ይመታዋል፣ በዛ በኩል የኦሮሞ ነጻነት ግንባር ጥይት ይመታዋል። መደራደር አለባችሁ፣ መደራደር አለባችሁ፣ ሰላም ማውረድ አለባችሁ እያለ ነው ህዝቡ የሚጠይቀው። አይ ነው ከሀገር ውጭ ያሉ የኦሮሞ አብራክ የወጣንን የሚሉ ሰዎች በለው በለው እንዲያርገው እንዲያርገው ይላሉ። መሬት ላይ ያለው ህዝብ ግን እየመረው ምርር ብሎታል፣ ተሰቃይቷል። እባካችሁ ሰላም አምጡልን ይላል። እግዚአብሔር ያሳያችሁ። ይሄን ህዝብ ነው እንግዲህ ነፃነትን እንሰጣለን የሚሉት። ህዝቡ መሮናል እያለ ነው፣ እያበደ ነው፣ ሰልፍ እየወጣ ነው። የኦነግ ሰዎች ደግሞ አይዞ ነፃ ልናወጣ ነው ይሉታል። አንድ ቀን እንኳን በሰላም ልደር፣ አንድ ቀን እንኳን በሰላም እንዋል እያሉ ነው። ምንም አይነት ነገር የማይደርስባቸው ከሀገር Europe፣ አሜሪካ ምናምን ተቀምጠው ግን ወላፈኑ የማይደርሳቸው ግን ኦነግ ምናምን ሆነው በለው እንደዚሁ ምናምን እያሉ ሲናገሩ ትሰማላችሁ። ያው የሆነ ሆኖ አሁን የኦሮሞ ህዝብ ያለበት ነባራዊ ሁኔታ ይህን ይመስላል። ከዚህ ቀደም ድርድር አድርገው ነበር። ሁለተኛው ድርድር ታንዛኒያ ዛንዚባር ደሴት ላይ እንዳደረጉ ነግሬያችኋለሁ። በኦነግ በኩል ድሪባ ኩምሳ ወይም ደግሞ በጦር ሜዳ ስሙ ጃል መሮ እንዲሁም ደግሞ ምክትላቸው ገመቹ አቦዬ የተባለ ሰው ታንዛኒያ ሄደው ነበረ። በመንግስት በኩል ሬድዋን ሁሴን የአሁኑ የደህንነት ሚኒስተር ነው። እንዲሁም ደግሞ ዶክተር ጌዲዮን ጢሞቴዎስ በወቅቱ የፍትህ ሚኒስተር ነበሩ። ለመደራደር ሄደው ነበረ። አደራዳሪዎቹ የኢጋድ እና የአፍሪካ ህብረት ሰዎች ናቸው። ነገር ግን እሱ ድርድር አስቂኝ በሆነ መንገድ አልተሳካም። ያልተሳካበት ምክንያት እነ ጃልመሮ፣ እነ ድሪባ ኩምሳና ጃልመሮ እና እነ ገመቹ አቦዬ ችግራቸውን በኦሮምኛ ይናገራሉ። Sagantaa Oromiyaa faana Finfinnee adda addaa ነፍጠኛ ገባሴሩ ምናምን እያሉ ነው የሚያወሩት። I'm sorry፣ ዝም ብዬ የማውቀውን የኦሮምኛ ቋንቋ ነው እንትን ያልኩት። እነ ሬድዋን ደግሞ እኛ እንደ መንግስት ሰዎች ነን፣ ከዚህ ኃይል ጋር ልንደራደር እንፈልጋለን እያሉ በአማርኛ ያወራሉ። እነዛ በኦሮምኛ፣ እነዚህ በአማርኛ። መሀል ላይ አደራዳሪ ተብሎ የተቀመጡት የኢጋድ ሰዎች ግራ መጋባት። ኢትዮጵያ እዛ ይሄ ጉዳይ እንዴት ነው ምናምን ተብሎ አረ ኦሮምኛ መናገር የሚችል ተደራዳሪ አካል ላኩልን ብለው የኢጋድ ሰዎች ለፌዴራል መንግስት ሰዎች ደወሉ። ይሄን የሰሙት እንግዲህ የፌዴራል መንግስት ሰዎች ሬድዋን ሁሴንንና ጌዲዮን ጢሞቴዎስን ከታንዛኒያ ኑ አሏቸውና ኦሮምኛ የሚናገሩ የመከላከያ ሰራዊት አባላቶችን ጌታቸው ጉዲናና ደምስ አመኑም የተባሉ የወለጋ ሰው ላኩ። ሁለቱም በኦሮምኛ ቋንቋ ማውራት የሚችሉ ሰው ናቸው። የኢጋዱ ሰው ወርቅነህ ገበየሁም በኦሮምኛ የሚናገር ነው። ግን ሌሎቹ እንግሊዝኛ ተናጋሪዎች ናቸው። ከአፍሪካ ህብረት የመጡ ሰዎች በኦሮምኛም ቋንቋ ተናግረው ግን ሰላም ሊያወርዱ አልቻሉም። ሁለት ዞኖች ይጣላሉ። የሁለት ዞኖች ጸብ ደግሞ እንደምታውቁት የሚጎዳው ሳሩ ነው፣ መሬቱ ነው። የኦሮሞ ነጻነት ግንባርና በመንግስት ኃይሎች መካከል በሚደረገው ተኩስ መከራውን እያየ ያለው ምድራዊ ሲኦል ውስጥ የገባው የኦሮሞ ህዝብ ነው። አንዳንዶቻችሁ ኦሮሙማ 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 ምናምን የምትሉት የፖለቲካ ትንታኔ እኔ አልገዛውም። ትክክለኛ ትንታኔ ነው ብዬ አላስብም። የኦሮሞ ህዝብ ውስን ሰዎች የመንግስት ጋር የተጠጉ ከኦሮሞ አብራክ የወጡ ውስን ሰዎች ተጠቃሚ ሆነው ሊሆን ይችላል። እንደ ህዝብ ግን ካያችሁ የኦሮሞ ህዝብ በዚህ ሁኔታ ውስጥ ነው ያለው። መረረን፣ እባካችሁ ድምፃችን ይሰማ፣ ልጆቻችን በየጊዜው ሞቱ፣ ልጆቻችንን መቅበር ሰለቸን ብለዋል። I think ይህን ከሰማችሁ በኋላ ከኦሮሞ አብራክ የወጣችሁ ፖለቲከኞች ቆም ብላችሁ ታስባላችሁ ብዬ አስባለሁ። የኦነግ ጥያቄ እውነት ለመናገር የኦነግ ጥያቄም ከዚህ ቀደም ከኦነግ ፖለቲከኞች ጋር አንድ ባንድ ከኦነግ ጋር ስል የኦነግን ጉዳይ ከሚተነትኑ የኦነግ ደጋፊዎች ጋር ማለት ነው እንጂ ጠዋት ብልጽግና ማታ ኦነግ ከሚሆኑ ሰዎች ጋር አይደለም። እኔ ያው ለምሳሌ የኦነግን ጉዳይ ማውራት ስፈልግ የማወራው ከኦነግ ደጋፊዎች ጋር እንጂ እንደዚህ ዝም ብሎ እዚህም እዛም እያሉ ከሚረግጡ ጋር አይደለም። ከኦነግ ደጋፊዎች ጋር ሳወራ በእውነቱ የኦነግ ጥያቄ ምንድን ነው? በእርግጥ ማኒፌስቷቸው ላይ ጥያቄያቸውን ጽፈዋል። ሶስት መሰረታዊ ጥያቄ እንዳላቸው ተናግረዋል። የመጀመሪያው የአዲስ አበባ የባለቤትነት ጥያቄ ነው። የአዲስ አበባ የባለቤትነት ጥያቄ ከሞላ ጎደል አሁን ባለው ስርዓት ተመልሷል አልተመለሰም? እስኪ ተመልሷል ነው የምትሉት አልተመለሰም? እስኪ ጻፉልኝ። የመጀመሪያ ጥያቄ